ይህንን መልእክት የማስተላልፍላችሁ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጽሕፈት ቤት ሰሜን አሜሪካ ነው። የእግዚአብሔር ጸጋ መጽናናትና ሰላም ከሁላችሁ ጋር ይሁን። ይድረስ ለኢትዮጵያ መንግስትና የመንግስት አካላት፣ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጽሕፈት ቤት፣ በስሩም ላሉ አብያተ ክርስቲያናትና የአገልግሎት ተቋማት፣ ለሚዲያዎችና በከፍተኛ ሐዘን ላይ ለሚገኝ በምስራቅ፣ በምዕራብ፣ በሰሜንና በደቡብ ኢትዮጵያ እንዲሁም በዓለም ዙሪያ ሁሉ ተበትኖ ለሚኖር ለመላው የኢትዮጵያ ሕዝብ። የወንጌላውያን አብያተ ክርስቲያናት ህብረት በሰሜን አሜሪካ ኢትዮጵያ ውስጥ ለሚከሰቱ መንፈሳዊ፣ ማህበራዊና ኢኮኖሚያዊ ቀውሶች በየጊዜውና አቅም በፈቀደ መጠን ተገቢ ምላሾችን ሲሰጥ ቆይቷል። መጽሐፍ እንግዲህ ከሁሉ አስቀድሞ ልመናና ጸሎት፣ ምልጃና ምስጋና ለሰዎች ሁሉ፣ ለነገስታትና ለባለስልጣናት ሁሉ እንዲደረግ አሳስባለሁ። ይህም በእውነተኛ መንፈሳዊ ሕይወትና በቅድስና ሁሉ በሰላምና በጸጥታ እንድንኖር ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ብሎ በሚያዘው መሰረት በመጸለይ እንዲሁም ለሰው ሰራሽና የተፈጥሮ አደጋዎች ፈጣን ምላሽ የረድኤትም ትብብር በማድረግና የወንጌል አገልግሎትንም በመደገፍ የበኩሉን አስተዋጽኦ ሲያደርግ ለብዙ ዓመታት ቆይቷል። የመልካም ሁሉ ኃይል ጽድቅ ያለበትም ነገር ሁሉ ጎልቶ እንዲወጣም ቤተ ክርስቲያን በጸሎትና በልዩ ልዩ ተግባራት በፈረሰው ጎን መቆም እንዳለባት እያመንን፣ ይህም በስፍራዎች ሁሉ እየተደረገ እንደሆነ ቢታወቅም መንግስትም ሆነ ሌሎች ማህበራዊ ተቋማት ከተፈጥሯቸው ሲዛነፉና ህዝብን ሲጎዱ ቤተ ክርስቲያን ነብያዊ ተልእኮዋን ልትወጣ ይገባል ብለን እናምናለን። ምንም እንኳን የኢትዮጵያ ማህበራዊ፣ ፖለቲካዊ ችግሮች ውስብስብ ታሪክ ያላቸው እንደሆነ ቢታወቅም፣ በአንጻሩ ግን በኢትዮጵያ ውስጥ ህዝብ ጸጥና ዝግ ብሎ መኖር ካቃተው ዓመታት እየተቆጠሩ መሆኑ መንግስት ኃላፊነቱን በሚገባ እየተወጣ አለመሆኑን ያመለክታል። በአገሪቱ የተለያዩ ክልሎች የሚኖሩ ዜጎች የሰው ልጆች የሆኑ ወንድ፣ ሴት፣ ህፃናት፣ አዛውንት፣ ደካሞች ሁሉ አሰቃቂ ለሆነ ጭፍጨፋና እልቂት እየተጋለጡና ተወልደው ካደጉበት ስፍራ እየተፈናቀሉና እግዚአብሔር በሰጣቸው ማንነት ሳቢያ ብቻ ንጹሕ ደማቸው በከንቱ እየፈሰሰ ይገኛል። ይህ እልቂት ከድንገተኛ ክስተት ወደ ልማድ እየሄደ አገሪቱን የከፋ ደረጃ ላይ እያደረሳት እንደሚገኝ ለሁሉም ግልጽ ሆኖ ይገኛል። ስለዚህ የኢትዮጵያ መንግስት በተለይ ድሆችንና ምስኪኖችን፣ አቅመ ደካሞችንና ንጹሐንን፣ ረዳት የሌላቸውንም ሁሉ በሚኖሩባት አገራቸው ጸጥና ዝግ ብለው የሚኖሩበትን መሰረታዊ የሰብአዊ መብት በቋሚነትና እጅግ በአስተማማኝ ሁኔታ እንዲያገኙ ኃላፊነቱን በአስቸኳይ እንዲወጣ፣ ፍትህንና ርትዕንም እንዲፈጽም፣ ተጠያቂነቱንም ግልጽ እንዲያደርግ እንጠይቃለን። በየስፍራውና በየምክንያቱ ሰይፍ የታጠቃችሁ፣ ጠመንጃ ያነገታችሁ እና ራሳቸውን መከላከል የማይችሉትን የንጹሐን የሰው ልጆችን ደም ባገኛችሁበት ስፍራ ሁሉ የምታፈሱ ሰዎች፣ ይህ ድርጊታችሁን የሚመለከት የስልጣንና የኃይል ሁሉ ምንጭ የሆነው እግዚአብሔር ሁሉን የፈጠረ፣ እውነትንም ለዘላለም የሚጠብቅ፣ ለተበደሉት የሚፈርድ፣ የኃጢአተኞችንም መንገድ የሚያጠፋ ስለሆነ በድርጊታችሁ እንድትጸጸቱና የምድር ሁሉ ባለቤት እግዚአብሔር እንደሆነ አውቃችሁ እንድትመለሱ፣ በአስቸኳይ እንድትመለሱ እናሳስባለን። ምዕመናን በያለንበት በጉዳት ላይ ለሚገኙ ሰዎች ከዚህ ቀደም በስፋት እንደሚደረገው ሁሉ ባልተቋረጠ ጸሎት በተቀናጀና በተባበረ መልክም የረድኤት ስራ ውስጥ እንድትሳተፉ አስቸኳይ ጥሪ እናቀርባለን።
ይህ በአገሪቱ ያለው አለመረጋጋት የብዙዎችን ስሜት የያዘ ጉዳይ በመሆኑም በብዙ ጸሎትና የሰላም መልእክተኞች በመሆን በየአካባቢያችን በክርስቶስ ባገኘነው የእግዚአብሔር ቤተሰብነትና ማንነት የመልካም ሁሉ ኃይል እንድንሆን ልንተጋ እንደሚያስፈልገን ማሳሰብ እንወዳለን። እግዚአብሔር ኢትዮጵያን ይባርክ ይጠብቃትም። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት በሰሜን አሜሪካ።